እንግዲህ ጽናት ድራማ በባለፈ ክፍል ላይ ያለቀው ጽናት ልጁን አስወርደዋለሁኝ እያለች ነበርና ኪራም እንግዲህ አስወርጂውን የምናገባኝ እያለ ነበረ። ቤቲና ናሆሜ ደግሞ ከውጭ እየመጡ እንዲያለ ነበረ ድራማው ያለቀው ማለት ነው። እንግዲህ ቤቲም በጣም ከፍቷት ወደ ውጭ እየወጣች እያለ ናሆሜም ተውጭ ሲመጣ ነበረ ወደ ቤት ይዟት የመጣውና ያው እየተጨቃጨቁ እንዳለ ነበረ የዛ ጋ ነበር ያለቀው ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ እንግዲህ በጽናት ክፍል መጥቻለሁ ማለት ነው። ጽናት ድራማ በነገራችን ላይ ጽናት ድራማና ሀረግ ነው አሁን ላይ የነበበው ማለት ነው። እና ያው እንግዲህ እንዳያችሁት በባለፈ ያለቀው ጽናትና ኪራ እየተጨቃጨቁ ነበረ እና አስወርደዋለሁ ልጁን እያለች ነበረ። እና አሁንና ቤቲ ደግሞ ከውጭ እየመጡ እንዳሉ በጣም ነበር የደነገጡት ማለት ነው። እንግዲህ ኪራ ልታታልልኝ አትችይም አንቺ ከገጠር መተሽ እንኳን አንቺና ቤቲም አላታለለችኝም እያለ ነበረ። በነገራችን ላይ ጽናት ናት እንጂ ያተረፈች ቤቲ እንኳን አታላ ነበር ማለት ነው። ኪራ የጽናትንም ውለታ አትርሳ ማለት ነው። ጽናት ናት በዛ በዝብ ብላ ራሷን መስዋዕትነት ከፍላ ያነችህ ከጥንትን ማለት ነው። እና ስለዚህ አታላህ ነበር ማለት ነው። እና ወደ ጽናት ዘር ደግሞ እንግዲህ ጽናት ያው እንግዲህ ልጁ ሊያምን አልቻለም ማለት ነው። ኪራ የኔ ልጅ አይደለም እያለ ነበረ። ኪራም እንግዲህ ያው ከሌላ ነው ያመጣሽው፣ ለምንድን ነው እኔን አባት ልታረጊኝ የቻልሽው? ይሄ ቀመር ምንድን ነው? እስከ ዛሬ ድረስ የት ሄደሽ ነበረ? ዛሬ አረገዝኩኝ ብለሽ ታረግሽም ደግሞ የኔ አይደለም እያላት እየተከራከራት እንዲያለ ናሆም በጣም ተናዶ ነበር። በጣም ስሜታዊ ሆኖ ነበረ ማለት ነው። ናሆሜ ምንድን ነው አንተ ለምንድን ነው የማታምነው? ጽናት ሌላ ሰው አታውቅም፣ በቃ ብዙ ነገር እያለ ነበረ ናሆሜ ማለት ነው። በዚህ መሀል እንግዲህ ያው ጽናትም ልጁን ታላባት አላሳድግም ያው አስወርደዋለሁኝ እያለች እያለ ወደ መጥባት ስትሄድ ናሆሜም እንግዲህ ተከትሏት ሄዶ ነበረ ማለት ነው። ተከትሏት ሄዶ ችግር የለውም ተረጋጊ፣ ለምንድን ነው የማትረጋጊው? ለምንድን ነው የፈጣሪ ስጦታ ነው ልጅ ማለት እኮ፣ ስለዚህ እንደዚህ ነገር አትሰቢ ምናምን እያላት እያዋራት ነበርና እንደ አጋጣሚ ቤቲ እያዳመጠች ነበረ። ኪራ አልቀበልም ካለ የኪራ ልጅ እኮ ማለት የኔ ልጅ ማለት ነው፣ ስለዚህ አሳድገዋለን እናሳድገዋለን እያለ ሲያወራ ቤቲ ደግሞ ተሸሽጋ እያዳመጠች ነበር እና በአጋጣሚ መታ ያው እንግዲህ ልጁ የኪራ እንዳልሆነ የኑሃሚ ልጅ እንደሆነ እነግረዋለሁ ለኪራ ብላ ወደ ሳሎን እየሮጠች ሄዳ ነበረ። ጽናትም እና ናሆሜም ተከትለዋት ነበር እና ሄዱት። እንግዲህ ናሆሜ ልጁ የናሆሜ ነው። በጣም ሴራ እያሰሩብህ ነበረ። ያንተ ያልሆነውን ልጅ ያንተ ነው እያሉህ ነበረ። ስለዚህ የጽናት ልጅ የኪራ ልጅ ሳይሆን የናሆም ልጅ ነው ብላ ስትል ቤቲ እንደው አጋጫት ማለት ነው። አቤት ጥፊ፣ አቤት ጥፊ፣ አቤት ጥፊ ናሆሜ። ኪራም እንግዲህ ለምን ትመታታለህ እያለ እየፎከረ ነበረ። በኋላ ላይ ግን ያው ተረጋጋ ምናምን እያለ ነበረ። አላረጋጋም እያለ ነበረ። ናሆሜም በስነ ስርዓት ልጁን ትቀበል እንደ ተቀበል፣ አለበለዛ ታልተቀበል እኔ አሳድገዋለሁኝ የኔ ነው ልጁ ብሎ ፎክሮ ነበረ ማለት ነው። እንግዲህ በዚህ መሀል በጣም ግራ ተጋብቷት ነበረ ምሩ ማለት ነው። ግራ ተጋብቷት ክላሷ ሄዳ እያለቀሰ ነበረ። በጣም ከፍቷት ነበረ። በጣም ነበር ያዘነችው። በዚህ መሀል እያለቀሰች እያለ ለምንድን ነው እኔ ብቻ ጽናትን ሁሉም ይወዳታል እኔን ለምን የሚወደኝ የለም ወይ እያለች ነበርና ወደ ሀገሯም እንደምትመለስ እያወራች ነበረ። ስልክም ደውላ ለእናቷ ወደ ሀገሯ እንደምትመጣ የምታውቂው መኪና እንዳለ ላኪልኝ እያለች እየተናገረች ነበርና በዚህ መሀል ስልኩን ተዘጋችው በኋላ እያለቀሰች እያለ ጽናት ትመጣለች ወደ ክላሷ ማለት ነው። ጽናትም ሆነሽ ነው ምሩ የምታለቅሽው ሆነሽ ነው የከፋሽ እያለቻት ነበረ። ምሩም እንግዲህ እሷን አለማስጨነቅ ስትል ነው መሰለኝ አልከፋኝም ደህና ነኝ እያለች ነበርና ጽናትም አውቃለሁኝ አንቺ ደህና እንዳልሆንሽ፣ ስለዚህ ሁሉንም ነገር ንገሪኝ፣ ምንም ታትደብቂ ንገሪኝ እያለች እየተማጸነቻት ነበረ። እኔ ቀናሁኝ እያለች ነበረ ምሩ ማለት ነው። በምንድን ነው የምትቀኔው ብላ ስትጠይቃት በአንቺ ቀናሁኝ፣ ሁሉም ሰው ይወድሻል፣ ስለዚህ እኔ በጣም ነው የቀናሁት እያለች እያለቀሰች ነበረ የምትነግራት። ጽናትም አንቺ እኮ የምትወደጅ ልጅ ነሽ፣ በእኔ ደግሞ አትቅኔ፣ አንቺ ጥሩ ልጅ ነሽ። እኔ እኮ እዚህ ቤት አንቺ ባትኖሪ ኑሮ መቼም ቢሆን እዚህ ቤት ለደቂቃም አልቀመጥም ነበረ። ስለዚህ አንቺ ጥሩ ልጅ ነሽ እያለቻት ነበር ጽናትም ማለት ነው። እንግዲህ ኪራም በጣም ደስ ብሎት ነበረ። ሁለት አይነት ስሜት እየተሰማኝ ነው፣ የልጅ አባት ልሆን ነው እያለ ነበረ ማለት ነው። ያው እንግዲህ እንደዛ ካለ ወዲህ ማሰብ ጀምሮ ነበረ ማለት ነው። ነገሮችን እያሰበ እያለ ነበረ። በቃ በጣም ደስተኛ ሆኖ ነበረ። የወንድ ልጅ አባት ልሆን ነው፣ አባት ለመሆን እያለ እና እንግዲህ የጽናት አባት ደግሞ ለኪራ ጠመንጃ ሰጠሁት በህልሜ ብሎ አውርቶ ነበርና ጽናትም እንግዲህ አባቴ ጠመንጃ ሰጥቼሃለሁ ብላ ስለነገረችው ወንድ ልጅ እንደሆነ ነው ያሰበው ማለት ነው። እንግዲህ ልጅን ሽኮኮ ብዬው ስሄድ ልጅን ሳጫውተው የልጅን ፎቶግራፍ ደግሞ በትልቁ አድርጌ ቤቴ ላይ ትሰቅለው እያለ በጣም ተደስቶ ነበረ። በዚህ መካከል ደግሞ ጽናትስ እምቢ ብትል አልወልደውም ብትልስ የሚል ሀሳብ አለበት ማለት ነው። ለቤተሰቦቹ ደግሞ እንዲያስታውቅ እንዲነግራቸውም ነበረ እያወራ ያለው ማለት ነው። ለናሆሜም እንዴት ተስማማ ሊነግረው ሲል ስልክ ሲደውልለት ያው የናሆሜም ስልክ አይሰራም ነበረ። እና ያው ኪራም እንግዲህ ያው ተቀብሏል ልጁን ማለት ነው። ያው እና ናሆሜም እንግዲህ ያው በጣም ተናዶ ነበረ፣ በጣም ስሜታዊ ሆኖ ነበረ እና የተናገረው ያንንም አገናዝቦ መሰለኝ እዚህ ደረጃ ሊደርስ የቻለው ማለት ነው ኪራ ማለት ነው። እንግዲህ ወደ ምሩ class ገብተው ነበር እና እያለቀሰች እያለ ነበር የደረሰ። ሆነሽ ነው ምን ተፈጥሮ ነው ምናምን እያለ ነበረ ኪራ። ያው እሷ ምንም አልሆንኩም እያለች ነበር እና ቤቲና ጽናትና ምሩ ቁጭ ብለው እያወሩ እያለ ነበረ ድንገት የደረሰው ማለት ነው። ጽናት እላይ ሂደሽ ተኚ እያለት ነበረ። አለበለዛ ደግሞ እኔ class ሂደሽ ተኚ እያላት ሲላት በጣም ነበር የተደነቀችው። በዚህ ፍጥነት እንዴት እንደዚህ ሊሆን ቻለ እያለች ነበርና በቃ እኔ ስርቡ ራሱ ቅር ይለኛል ልሂድ ብላ ስትሄድ ነበርና ከዛ ደግሞ ያው እንግዲህ ደስ እንዳላት ምድሩ እንደዚህ ተታርቃችሁ በማየት የታልሄድ በጣም ደስ ብሎኛል፣ ተንከባከባት እያለችው ነበረ። ግዴታዬ ነው የመንከባከብ እያላት ነበረ ኪሩቤል ማለት ነው። ያንን ብሎ ሲያበቃ እንግዲህ ወደ መጥበህ ገብቶ ምግብ ሊሰራ ነበረ። እንግዲህ ሽንኩርቱን እየከተፈ እያለ ጽናትም ደርሳበት ነበረ። ምን ልትሰራ ነው ስትለው ቁርስ ልሰራ ነው እያለ እያወሩ እያለ ቤቲ ትመጣለች። ቤቲ እንግዲህ እኔ እሰራዋለሁ እናንተ እሳሎን ሂዱ ብላ ቁርሱን ሰርታ ያው አብልታቸዋለች። እንደሚጣፍጥ ተናግረዋል። ያው ጨው በዝቶበታል እንጂ ሁሉም ነገር ይጣፍጣል ብላት ነበረ።
ጽናት ማለት ነው። እንግዲህ ያው የጽናትን ልጅ ቤቲ ለመግደል አስባለች ማለት ነው። ምክንያቱም መድኃኒት አጠጥታ ወይም አብልታ ለመግደል ስላሰበች ተንኮል እንዲያሰበች ነበር እና ምግቡን ታበላች ታጠጣች በኋላ ያው ጽናት ደግሞ ጨው ስለበዛበት ውሃ መጠጣት ትፈልጋለሁኝ እያለች ነበረ እየተናገረች ያለችው ማለት ነው። እንግዲህ እኔ ልሂድና ውሃ ልጠጣ ስትል ቤቲ ደግሞ እኔ አምጥቼ እሰጥሻለሁ አንቺ ቁጭ በይ እያለቻት ነበር። በጣም ነበር የተገረሙት። እንዴት በዚህ መልኩ ልትሆን ትችላለች እያሉ ነበር። እና እንግዲህ ውሃውንም አንጥታ ሰጥታታለች ለጽናት ማለት ነው። ጽናትም እንግዲህ ያንን ውሃ ተጠጣች በኋላ ያው ምሩም ወደ ሀገሯ ለመሄድ ተዘጋጅታ ነበረ እና ጉድ ጉድ እያለች እያለኝ ነበረ ቤቲ ውሃውን አንጥታ እየሰጠቻት ማለት ነው። ውሃው ለምንድን ነው ቀረፋ ቀረፋ የሚሸተው ስትላት ቅድም የጠጣሽው ሻይ ስለሆነ ነው ስትላት ነበረ ቤቲ ማለት ነው። እንግዲህ ጽናትም ያው እንደሸተታት ነበር የተናገረችው። ቤቲም እንግዲህ ያው መድኃኒት እንትን ቀረፋ እንደሆነ ነበር እየነገረቻት ማለት ነው። እንግዲህ ምሩም ያው ተደውሎ ደርሰናል ውጪ እያለቻት እያለ ምሩም እንግዲህ እየተሰነባበተቻት ነበረ። በጣም ነበረ የምታለቅሰው። በጣም ነበረ ተቃቅፈው ነበረ እና የቆዩት እንዲላቀቁ እንኳን እንትን አላለም ነበረ። እና ያው እኔም ላዘጋጅላት ልጓዟን ብሎ ክሩቤም ተነስቶ ታጠገባቸው ሂዶ ነበረ። እሷም ቤቴም እንግዲህ በቃ ተነሽ ይበቃቸዋል ምናምን እያለች ተወጣይ በኋላ ምሩና ጽናት ተቃቅፈው እየተሰነባበቱ ነበረ። አብሽሪ እመጣለሁኝ፣ በቶሎ እመለሳለሁኝ፣ ራስሽን ጠብቂ እያለቻት ነበረ ምሩ ማለት ነው። በነገራችን ላይ ምሩት በጣም ጥሩ ልጅ ናት። በጣም እርጋታዋ በቃ አለባበሷ ምናምን በጣም ደስ ትለኛለች። በጣም ትወዳታለች ጽናትን ሁሉን ነገር ያው ሁሉም ቤት ያሉ ሴቶች ኪራ ጀምሮ አይወዷትም ማለት ነው። አይወዷትም ስላችሁ ኪራ ይወዳታል፣ ግን ያስመስላል። ሴቶች መሀል እንትን ይላል፣ ሴቶች የሌሉበት ደግሞ ያው ይወዳታል ማለት ነው። ያኔ አይናገራትም፣ ግን ሴቶች መሀል ወይኔ እኔ በጣም ነው የሚያናድደኝ ማለት ነው። እና አንድ ያለቻት ምሩ ነበረች። እንግዲህ ምሩም ያው ልትሄድ እንዴት ተነሳች ነው እንግዲህ መድኃኒቱን ጠጥታ እየወደቀችው ማለት ነው። እንግዲህ የጽናት ልጅ ይወርዳል ወለ ጽናት ትሞታለች ወለ ትኖራለች የሚለውን በቀጣይ ክፍል እናየዋለን ማለት ነው። ግን ጽናት መሞት የለባትም ወይም ልጇም መውረድ የለበትም ማለት ነው። ያው ወደ ሐኪም ቤት ይዛቸው ወዲያቸው ጽንሱንም እንዲያይወርድባት ማለት ነው። ምክንያቱም ይሄ ተህዴ በቃ ልጁ ተህዴ መላም የላትም፣ ኪራን አታገኘውም። ስለዚህ ያው ቤቲ እንዲያይሳካላት ማለት ነው። ቤቲ በጣም ከባድ ልጅ ናት። ቤቲ በጣም ተንኮለኛ ናት። ተንኮል ተንኮል ነው የምታስበው ማለት ነው። በነገራችን ላይ ተንኮሏ የቤቲ ሊሰራም ይችላል እንግዲህ አይታወቅም። በልክፍል ሌላው ላይ እናየዋለን ማለት ነው። እና እዚህ ጋ ደግሞ ምን እየተባባሉ ነበረ? ጽናትን ለማየት በጣም ፈርታው ነበረ። እሱም ደግሞ እየሰረቀ ነበር የሚያያትና እሷም እየሰረቀች ነበረ የምታየው ማለት ነው። ከዛ ምንድነው እንደዚህ የምታይኝ? ለምንድነው የምታየው ነው ምናምን ሲላት አንተን አለማየት ስለፈለግኩ ነውኝ እያለችው ነበረና እስኪ ስለ ልጃችን እናውራ እያለት ነበር ማለት ነው። እዚህ ጋ እንግዲህ አምኖላት ነበርና በነገራችን ላይ ናሆሜ እንደዛ ስለሆነ ነው እንጂ በፊት ብዙም እንትን አላለም ነበር እሱ ማለት ነው። የኔ አይደለም ከየት የሚያመጣሽው ልጅ እንዴት ነው ለኔ የምትይው እያላት ነበረና ስለዚህ ያው ናሆሜ የተናገረው ነገር ፍሬ አፍርቷል ማለት ነው። በጣም ስሜታዊ ሆኖ በጣም ነበረ የተናገረውና እንግዲህ ይቀማኛል፣ በፊትም ቢሆን ይቀማኛል እያለ ይጨነቅ ነበር። አሁንም ፊት ለፊት ተጋፍጦ ስለነገረው ይቀማኛል ጽናትን ብሎ ነው መሰል ኪራዬ ተስማምቷል ማለት ነው። እንግዲህ ልጁን ለማሳደግ እንዴት ነው ጽናትን እንስሳ ስትለው እንግዲህ ጽናትን እንኳን አላሰብኩበትም እያለ ነው። እንግዲህ ልጇን አሳድገህማ እሷን መተው የለብኝ ማለት ነው። መጠቅለል አለበት፣ ጽናትን ሚስት ማድረግ አለብህ። ምን ይወጣላታል ጽናትዬ ማለት ነው። እና ተቤትም ሆነ ተሶሲም ሆነ በቃ አስተሳሰቧ ሁሉ ነገሯ ምርጥዬ ልጅ ስለሆነች እንግዲህ ጽናትዬን ማግብተህ መቀመጥ ትችላለህ ማለት ነው። በነገራችን ላይ እናቷ በጣም ተወዳታለች ማለት ነው። አሁን ራሱ ይሄን ነገር ብትሰማ እናቲቱ ትቆጣም አይመስለኝም። በቃ በሌላ ቪዲዮ እንገናኝ። Bye bye ብያለሁ።